ፕሮግራም የሚሆነው ለውድና ለተከበረው ወንድማችን ኡስታዛችን ኡስታዝ አብዱልከሪም ነው የሚሆነው። ኢንሻአላህ ያው ከቻለ 2-3 ደቂቃ ኢንሻአላህ ወደ መድረክ መጥቶ መልእክት ቢያስተላልፍልን እወዳለሁኝ። ኢንሻአላህ فليتفضل مشكورا ومأجورا إن شاء الله።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. وبعد، السلام عليكم ورحمة الله وبركاته معاشر الإخوة والأخوات. أحبتي في الله፣ እንግዲህ ያው እኔ ብዙ ምለው የለም። 99.9% እዚህ ላይ ያለ ነው ያው በውጭ ሀገር ላይ ተሰደን ለተለያየ reason የመጣን ሰዎች ነን። ምንጊዜም ረሱል ሰለላሁ ዐለይሂ ወሰለም ወስያ በሚጠየቁበት ሰዓት ተገልጿል። ተቅዋ ነው የሚሉት። ተቅዋ ማለት الخوف من الجليل والعمل بالتنزيل والقناعة بالقليل والاستعداد ليوم الرحيل كما عرفه علي بن أبي طالب رضي الله عنه وأرضاه። እንግዲህ ዓሊይ ብን አቢ ጣሊብ በአንድ ወቅት ተጠይቀው ተቅዋ ስንል እኛ በአማርኛ ብዙ ጊዜ አስተውላችሁ ከሆነ መፍራት ነው የምንለው። ይሄ ቃላዊ ትርጓሜው ነው። ግን በውስጡ አራት አንኳር ነጥቦችን የያዘ ነው። እሱም በቀጥታ አላህን መፍራት ነው። በቀጥታም ብቻ ሳይሆን ደግሞ ተያይዞ ያለው አላህ ባወረደው ቁርአንና ሐዲስ መስራት ነው። ከዛም በማስከተል ደግሞ በጥቂት ነገር መብቃቃት አንዱ የተቅዋ መገለጫ ነው። Lastly መጨረሻ ላይ ደግሞ ለረጅሙ ጉዞ ለቅያማ ቀን ዝግጅት ማድረግ ነው። እቺ መቅረት የሌለባት ወስያ ስለሆነች ነው። ሌላው ሁለተኛ ወስያ ምለው እንደ ግለሰብ፣ እንደ ዳዒ ማለት ነው፣ እንደ መልእክት አስተላላፊ፣ هناك الفرق بين الداعي والعلماء ሁል ጊዜ ተነግሯል። ዑለማዎች አይደለንም እኛ። ዑለማዎች ሙፍቲ ዑለማዎች፣ ፈቂህ የሆኑ ዑለማዎች የቁርአንና የሐዲስ ጥልቅ እውቀት ያላቸውና ሁለገብ የሆነ የእውቀት ዘርፍን ያዘሉ ናቸው። የኛ ስራ፣ የኛ function ምንድን ነው ከተባለ የሰማነውን ሳናዛባ፣ የሰማነውን ሳንከልስ ሳንፈልስ ማስተላለፍ ነበር። ያቺ ስራ ደግሞ የሁላችንም ብቃት፣ የሁላችንም ችሎታ ምንም ብዙ የሚጠይቅ ስላልነበረ ነው ያቺን ያደረግናት። ግን ነጥብህ ምንድን ነው ካላችሁኝ፣ ምናየው በዲያስፖራው ላይ፣ ምናየው በውጭ ሀገር ተሰደን በምንኖረው ላይ የአንድነት አስፈላጊነት ላይ ብዙም ትኩረት አለመስጠት ነው። ምን እያለ አላህ ስብሓነሁ ወተዓላ واعتصموا بحبل الله جميعا ولا تفرقوا እያለ፣ በአላህ ስብሓነሁ ወተዓላ ገመድ በአንዷ በላኢላሃ ኢለላህ ተሳሰሩ፣ አንድነትን አንጸባርቁ፣ አትለያዩ። ይሄ best የሆነ ዳዕዋ ነው። ይሄ best የሆነ ወስያ ነው። ለምን ከተባለ በአሁኑ ሰዓት ይገርማችኋል፣ experience እያደረግን እያሳለፍን የመጣ ነው። አንዱ ችግር ምንድን ነው? ሁሉም የሚሰራውን ስራ በራሱ vision፣ በራሱ እምነታዊ አመለካከት ሊቀርጸው ይፈልጋል፣ which is impossible። እዚህ ጋር ያለነው 20 30 ሰዎች አለን። አንድ mission ቢኖር፣ አንድ ስራ ቢኖር፣ ለዛ ስራ ያካሄድ ስልት፣ ራዕይ ወይንም ደግሞ አስተያየት አቅርቡ ብትባሉ አንድ አይነት ሀሳብ ሊቀርብ አይችልም። ገብቷችኋል እንዴ? የተለያየ አይነት ሀሳብ ነው የሚቀረው። ግን ያን ነገር ተቻችለን አንድነትን ጠብቀን መሄድ አንዱ የኢስላም አንኳር ነጥብ መሆኑን ወንድሞቼ እንድታውቁልኝ እፈልጋለሁ። ሌላው يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم። እናንተ ያመናችሁ ሰዎች ሆይ አለ አላህ ስብሓነሁ ወተዓላ፣ አላህን ታዘዙ፣ መልእክተኛውን ታዘዙ፣ ከመካከላችሁ ደግሞ መሪ አድርጋችሁ ያስቀመጣችሁትን አካል ታዘዙ፣ አድምጡ። Means ዒባዳ ነው። በጣም የተዘነጋው ነገር፣ በጣም ሰው የረሳው ነገር፣ ሰላት መስገድ ዒባዳ ነው ያውቃል። ዘካ ማውጣት ዒባዳ ነው ያውቃል። ሐጅ ማድረግ ዒባዳ ነው ያውቃል። ግን በመካከል አሚር ተቀምጦ የዛን አሚር ቦታ አለመስጠት ወንጀል መሆኑን ዘንግቶታል። ከመካከል አንድ አሚር ተቀምጦ ያንን አሚር መታዘዙ ዒባዳ መሆኑን ዘንግቶታል። ለምን ካላችሁ አሚሩ እንዲህ አለ ከተባለ ምን እስካልሆነ ድረስ ወንጀል፣ ምን እስካልሆነ ድረስ የአላህንና የመልእክተኛውን ትዕዛዝ እስከማይቃረን ድረስ እሺ ብዬ መታዘዜ፣ ለሱ ጥሩ ፊት ማሳየቴ አላህ ዘንድ አጅር ያስገኝልኛል የሚለውን point አእምሯችን ላይ እናስቀምጥ። እኔ ከዚህ በፊት ተናግሬያታለሁ። በጣም ደስ የምትለኝ ቂሳ ስለሆነች እደግማታለሁ። ታስታውሳላችሁ፣ معنى الحديث ነው የምነግረው። የሐዲሱ concept ማለት ነው። የሐዲሱ ጽንሰ ሐሳብ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት አሉ፣ መጨረሻ ንግግሬ ነች እቺ።
አንድ ገዝዋ፣ አንድ mission ላይ፣ አንድ task ላይ አንድን ሰው አሚር አድርገው መረጡና ላኳቸው። በተላከበት ሰዓት እሱ ከመካከላቸው የተከበረ እውቀትም የአላህ ፍራቻ ስለተንጸባረቀበት ነው እሱ የተመረጠው። ነገር ግን ምን ተፈጠረ? እየሄዱ መንገድ ላይ እያሉ አበሳጩት። በጣም ተናደደ። በዚህ ሰዓት اجمعوا لي حطبا አላቸው። እስኪ እንጨት ሰብስቡ አለው። እንጨት ሰበሰቡለት። አቃጥሏት አለ። አቃጠሉለት። ካቃጠሉለት በኋላ ألست أنا أميركم አለ። እኔ አሚራችሁ አይደሉም እንዲህ አሉ። ነህማ ምን ጥርጥር አለው? ألم يأمركم نبيكم أن تطيعوني፣ ታዲያ ነቢያችሁ እኔን እንድትታዘዙ አላዘዛችሁምን አላቸው። بلى አሉት። በትክክል አንተን እንድንታዘዝ ረሱል صلى الله عليه وسلم አስተምረውን አልፈዋል አሉት። በቃ ተናግረዋል አሉት። እንዲያ ከሆነማ ይኸው እንጨት ተሰብስበዋል፣ ነዷል፣ እሳቱ እየተንቀለቀለ ነው፣ ተቃጠሉ አላቸው። ሱብሓነላህ። ምን ይበል shake ሆኑ፣ ደነገጡ፣ የሚያደርጉት ጠፋቸው፣ ሊቃጠሉ ፈለጉ። ለምን? ረሱል አዘዋል የሚለውን vision በማየት። ሌሎቹ ደግሞ እንዴት አሉ። ከነሱ መካከል شاب አሉ፣ ወጣቶች አሉ። كيف አሉ፣ እንዴት? نحن آمنا برسول الله فرارا من هذا፣ እኛ እኮ በረሱል صلى الله عليه وسلم ያመንነው እሳትን ሽሽት ነው አሉ። ጀሃነምን ሽሽትና ምንን ፍለጋ? ጀነትን ፍለጋ። كيف አሉ፣ እንዴት ነው ጀሃነም ግቡ የምንባለው? በረሱል አምነን እንዴት ጀሃነም? No, no, no፣ እችን ነገር ረሱልን ሳንሰማ ሳናዳምጥ ባናደርጋት ሳሉና አረጋጓቸው። ካረጋጓቸው በኋላ ተመለሱ። መዲና ተመልሰው ለረሱል صلى الله عليه وسلم ታሪኩን ሲያጫውቷቸው ወላሂ አሉ፣ እንዲያው በአላህ ይሁንብኝ፣ لو أطعتموه ሰውየውን ታዛችሁ አሉ እሳት ብትቀጣጠሉ ኖሮ ما خرجتم فيها أبدا በተአምር ከእሷ አትወጡም ነበር አሉ። ከዚያ ነጥብ quote እቺ ነች፣ لا طاعة لمخلوق في معصية الخالق አሉ። ለፍጡር መታዘዝ የለም የአምላክን የአላህን የጌታን ትእዛዝ የሚቃረን ይዞ እስከመጣ ድረስ። አራት ነጥብ በቃ። አሚር power አለው እስከዛ ድረስ። የአላህን ትእዛዝ የሚቃረን ነገር ይዞ ከመጣ ግን ልናዳምጠው ልናዘው አይገባም ነው። ስለዚህ ኢንሻአላህ ሁላችንም አንድነት የሚያሳስበን ከሆነ፣ በአንድ መንገድ በአንድ ፈለግ መሄድን የምንሻ ከሆነ አሚርን መታዘዝ ለሱ ቦታ መስጠት ያለውን ፈድል ያለውን የዒባዳ ክፍል ሁላችንም ልናውቅ ይገባል። አለያ እኔ experience ያደረኩት ምነግራችሁ ምንድን ነው፣ ሁሉም በራሱ አካሄድ እንድትሄድለት ይፈልጋል። እያንዳንዱ በራሱ አካሄድ ካልሄድክለት ጀርባውን ይሰጥና show of power የራሱን ኃይልና ጉልበት ያሳያል። ለምን አስተዋጽኦ ሲያበረክት ነበር። ከዛ በኋላ እሱ በሚፈልገው አይነት መኬድ አልተቻለም። ያቀረበው ሀሳብ ተቀባይነት አላገኘም። አላበረክትም፣ ምንም ነገር አታመጡም እያለ የራሱን power ማሳየት የፈለገ ሰው አለ። በየወሩ ያበረክታል። አስተዋጽኦ ሽምግልና ላይ ሲመጣ እሷን ጠቅ ያደርጋል። እኔ የገጠመኝን ነው የምነግራችሁ። እኛ እኮ ለመርከዙ በየወሩ እንሰጣለን ያላለ meaning ያችን power ተጠቅሞ የራሱን advantage። ሱብሓነላህ። ይህን ነገር በሚሰራበት ሰዓት ኢኽላስ የሚባል ነገር ሁላችንም ሊኖረን ይገባል። ስለዚህ أحبتي في الله በአሁኑ ሰዓት በዓለማችን ላይ ክፍፍል ነው ኡማውን ያደከመው። በአሁኑ ሰዓት ኡማውን የበታች እንዲሆን ያደረገው ሁሉም በየፊናው የራሱን ጀማዓ፣ ሁሉም በየፊናው የራሱን ቡድን መፍጠሩ ነው እንጂ ሌላ አይደለም። ዓላማችን ግባችን ዲኑን መነሰር፣ የአላህን ስብሓነ ወተዓላ ከሊመተ ላኢላሃ ኢለላህ የበላይ ማድረግ ከሆነ እያንዳንዱ ቁርአንን እያንዳንዱ ሐዲስን እስካልተቃረነ ድረስ በአንድ መንገድ መሄዳችን ምንድን ነው እንከኑ? ድክመቱ ምንድን ነው? የሚያስወቅስ ነው እንዴ? ይህን ነገር እስኪ ግንዛቤ ውስጥ እናስገባ። በጣም ጥቂት mistake ካገኘ ጀርባ የሚሰጥ ሰው ላይ ነው ያለነው። ለምን ከተባለ በአብዛኛው ነግራቸዋለሁ፣ بسبب الجهل بسبب قلة العلم ከእውቀት ማነስና ከማይምነት አረንቋ አለመውጣቱ ነው። ስለዚህ ሁላችንም ወደ ትምህርቱ ገበታ መጠን ቁርአንን ሐዲስን የተማርን ከሆነ ይሄ አይነት ግንዛቤ ሊኖረን ይችላል። ግን በአሁኑ ሰዓት ያለው ነሻጣው ወይንም ደግሞ የስራ መስራት ፍላጎቱ just ሁለት ነገር አለ። በአሁኑ ሰዓት ዑለማዎች ምን አሉ? አንዱ አሉ በአሁኑ ሰዓት ዳዕዋ ሲደረግ እያንዳንዱ technically ይቀበለዋል አሉ። Theory ውን ይቀበላል። Practically ስንመጣ ነው ችግር ያለው አሉ። እዚህ ቦታ ላይ ተሰብስቦ ሁሉም አላህን ፍራ ቢባል ሁሉም አላህን መፍራት ይፈልጋል። እዚህ ቦታ ላይ መጥቶ እያንዳንዱ ከሽርክ ተጠበቅ ቢባል ለመጠበቅ ይፈልጋል። እያንዳንዱ ራስን ከቢድዓ ማራቅ አለብህ ቢባል ማንም የሚከራከር የለም። ነገር ግን ተጥቢቅ ላይ ገቢራዊ ማድረግ ላይ ነው ያለው ችግር። ያ ደግሞ የተቅዋ ማነስ ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ምንጊዜም ከመካከላቸው ሰው በሚለይበት ሰዓት አደራ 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 ሲሉ የነበሩት ምንድን ነው? የአላህ ፍራቻ የእሱን ቅጣት የመጠንቀቅ መንፈስ በነፍስህ በልብ ውስጥ ልታስረጽ ይገባል ያሉት። እንግዲህ እኔ መጨረሻ የማደርገው እያንዳንዳችሁ ጋር በተለያየ አይነት በተለያየ መንገድ ተገናኝተናል። ያስቀየምኳችሁ እንዳለ በጣም ከሚገባው በላይ እርግጠኛ ነኝ። ግን ረመዳን ነው፣ ግን ልንለያይ ነው። ሙስሊሞች እርስ በርስ አፉ የመባባል አይነት መንፈስ ሊኖረን ይገባል። አፉ እንባባል፣ አላህ ስብሓነሁ ወተዓላ አፉ ይለናል። እርስ በርስ እንተዛዘን፣ አላህ ስብሓነሁ ወተዓላ ያዝንልናል። ስለዚህ ያጠፋሁት፣ ስለዚህ የበደልኩት፣ ስለዚህ ያስቀየምኩት፣ ስለዚህ በአጠቃላይ ምናልባት በስህተትም የዘለፍኩት ሰው ካለ ሁላችሁንም በአንድ ድምፅ ኢንሻአላህ አፉ በሉኝ የሚለውን መልእክት እያስተላለፍኩ እዚህ ጋር ንግግሬን አቆማለሁ። አፉ በሉን እንግዲህ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅመዒን። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኢንሻአላህ ኡስታዝ ከመሄዱ በፊት ኢንሻአላህ እሱ እኛን አውፍታ እንደጠየቀው ሁሉ እኛም ደግሞ በተቃራኒው እኔም እናንተን ወክዬና እኔም አብሬ እንደ መስራት ማለት ነው። ኢንሻአላህ እዚሁ በእናንተው ፊት እናንተንም እኛም አብረን ስንሰራ የነበርን ወንድሞችን አውፍ እንዲለን እጠይቀዋለሁ። ኢንሻአላህ።
ኢንሻአላህ እኔም በበኩሌ አፉ ብያችኋለሁ። ጀዛኩሙላሁ ኸይራን።
ጀዛከላሁ ኸይር ወአሕሰነ ኢለይክ ኢንሻአላህ። Booda ansina du'aa ijoolleen illee waa jetti ኢንሻአላህ። ቢስሚላህ ኢንሻአላህ የመጨረሻ ፕሮግራማችን ዱዓ ነው ብለናል። ኢንሻአላህ አባብያ ዱዓ ከማድረጋቸው በፊት ኡስታዝ አንድ ፕሮግራም አላቸው። ያም ኢንሻአላህ ሸሃዳ ወይም ሰርቲፊኬት ነው የሚሆነው። ኡስታዝ እንግዲህ ያው በሚሄድበት community ወይም በሚሄድበት ቦታ ሁሉ አላህ ኸይሩን እንዲገጥምለት አጠር ባለች መልኩ በአረበኛና በእንግሊዝኛ የተጻፈ መልእክት አለ። ሲያገለግላቸው የነበራቸውን አገልግሎቶች ምን ምን ሲሰራ እንደነበረ የሚያሳይ ነው። አጠር ያለች ሰርቲፊኬት ማለት ነው በአጭሩ። ኢንሻአላህ ይህንን ኢንሻአላህ እንሰጠዋለን ለኡስታዛችን። ከዛ በፊት ኢንሻአላህ ወንድሞች ወይም ከዚህ ከእናንተ መካከል አንዳንድ ወንድሞች ምልክት እያሳዩኝ ነው። አንድ ሁለት ደቂቃ ኡስታዝ እንዳትሰጥ እያሉኝ ነው። ኢንሻአላህ ሰው ለተሀጁዳ ይነሳል፣ ከዚህ በላይ መርዘም የለበትም እያሉኝ ነው። ኢንሻአላህ ለአንድ ሁለት ወንድሞች እድል ልስጥና ወደ መድረክ መታችሁ የምንለው ነገር ይኖረናል እያሉኝ ነው። ኢንሻአላህ ፈለተፈደሉ መሽኩረን ወማእጁረን። ኢንሻአላህ ወንድም አብደላ ወደ መድረክ መምጣት ይፈልጋል። ሌሎች ወንድሞችም ካላችሁ አንድ ሁለት እድል ለመስጠት ኢንሻአላህ እዛ ሆነ ይቻላል። ኢንሻአላህ ይህን ትፈልገ ቆይ አንዴ እዚህ ብትመጣ እዚህ ናንሲ ይህን ይፈልጋል፣ ይህን ይፈልጋል። አይ ችግር የለም።
ያው ብስሚላህ ራህማን ራሂም። እኔ ብዙም አልናገርም። ሼህ አብዱልከሪም ነገር ሁላችንም እናውቃለን። በተለይ እዚህ ረመዳን ላይ አብረን ነው የምንሰራ። ሼህ አብዱልከሪም ያው 7 ዓመት አብረን ሰርተናል። ቁርአን ቀርቶኛል። ተፍሲርም ከሱ ቀርቻለሁ። ያው አላህ ጀዛን ይክፈለው። ግን እኛ እዚህ ቀረ ነው ማለት ነው። ለእኛ ዱዓ ማድረግ አለብን። ሼህ አብዱልከሪም already ሄዷል፣ ይሄዳል እሱ። ግን ይህ መርከዝ ማለት ነው እንደ ከኔ በላይ ማለት ነው። እኔ አንዳንዴ እዚህ ነው የሚመጣ፣ እሱ ሁሌ 24 ሰዓት እዚህ ነው የሚሰራ። ሰለቸኝ ደከመኝ ሳይል ማለት ነው። ይህን ግዛ፣ ይሄ ጎደለ ሲባል ወላሂ አንድ ቀን ተናግረው አቅም ሰዓት ካለው አዛን እስከሚል ድረስ ማለት ነው። እዚህ አፈጥርም፣ እቃ ሲገዛ ነው የሚያመሸው። ወላሂ አላህ ጀዛውን ይክፈለው። እኛ ካፍጠርን እኛ ከበላ በኋላ ነው መጥቶ እሱ የሚያፍጥረው። እቃ ሲገዛ ማለት ነው። አንድ ሰው ሆኖ እዚህ ውስጥ ወላሂ ግን ለእኛ ለዚህ መርከዝ አላህ የተሻለ ሰው እንደሚሰጥ ዱዓ ማድረግ አለብን። እሱ already ሄዷል። አላህ ጀዛውን ይክፈለው። እኔ እዚህ ውስጥ ስላለ የሚናገረው ሁሌ እኔና እሱ እንነጋገራለን። እዚህ ጉዳይ ምንድን ነው የጎደለ ቦታ ላይ ህዝቡ complain አቀርባለሁ ሲሉ ሁሌ ሄደው ይገዛል። አዛን እያለ መኪና ስቶ ይሄዳል። ለምን ከዚህ ህዝብ ሁሉ ኃላፊነት እሱ ብቻ ነው ያለበት።
እሱም እኮ እንደኛ ሰው ነው። እሱ ብቻ መሆን የለበትም። ሁላችን እዚህ መጥተን የምንሰራ ከሆነ ማለት ነው ኃላፊነት መሆን አለብን። እንደ ሰው ሳይሆን የእኛ ቦታ ብለን እዚህ ቦታ ማለት ነው ተጎድተን መስራት አለብን። እንደ ሼህ አብዱልከሪም የሚሰራ ሰው ማለት ነው ሁሉም ጀነት ነው የሚገባ። ግን እየመጣ ፊቱን እየታየ የሚሄድ ሰው ማለት ነው አላህም ያውቃል፣ እሱም የራሱ ያውቃል። ሼህ አብዱልከሪም ማለት ነው ወላሂ አላህ ጀዛውን ይክፈለው። ለዚህ ቦታ ማለት ነው የራሱን እድሜ ዝና ጨረሰው ማለት ትችላላችሁ። ልጆች አይልም፣ ትልቅ አይልም፣ አዋቂ አይልም። እሱ እዚህ ቦታ ላይ የሰራው ጀዛ አላህን ይክፈለው። እኔ ብዙ አልናገርም። ሼህ አብዱልከሪም ነገር ብዙ ነው የተደበቀ። የእሱ የስራ ነገር ብዙ ነበር የመናገር ነበረብን፣ አልተዘጋጀም። እኔ ቅርብ ጊዜ ነው የሰማሁት እሱ ማሄድ ራሱ ማለት ነው። እኔ ብዙ ጊዜ እናገራለሁ፣ ግን አፉ ይበለኝ። ኡስታዝ ነው፣ ዑለማ ነው፣ ይሄ ጎደለ፣ ይሄን ግዛ እያልኩ ማለት ነው። ብዙውን ጊዜ complain ስለማቀርብ እኔ ለአላህ ብዬ አፉ ብያለሁ፣ እሱም አፉ ይበለኝ። እኔ እዚህ ላይ ነው የማቆመው፣ ብዙም አላወራም። ሼህ አብዱልከሪም ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ ፕሮግራሙን ለማሳጠር እንሞክራለን። ኢንሻአላህ ከዚህ በማስከተል ያው ኡስታዛችን ሼክ ኢስሐቅ ሙሐመድ ያው በእሳቸው እጅ የሚሰጥ ኢንሻአላህ ሻሃዳ ወይም ሰርቲፊኬት ይሆናል። ዛሬ አጋጣሚ ሆኖ በቹከላ በሰርቲፊኬት መልኩ print አላደረግነውም። Just ለፕሮግራሙ ሲባል በነጭ ወረቀት ላይ ነው print የተደረገው። ኢንሻአላህ ነገ እስከሚሄድ ድረስ፣ ኢንሻአላህ እስከ ሰኞ ድረስ ተስተካክሎ print ተደርጎ የሚሰጠው ይሆናል። ኢንሻአላህ ይህንን ሻሃዳ ወንድም ወይም ኡስታዝ አብዱልከሪም መጥቶ ከኡስታዝ እንዲቀበል ወደ መድረክ እጋብዘዋለሁ። ኡስታዝ አብዱልከሪም فليتفضل مشكورا።
عليكم السلام ورحمة الله وبركاته. بسم الله الرحمن الرحيم. Tun shahaadaa markazni obboleessa keenyaaf qopheesse. Afaan lamaan qophooftee, afaan Ingiliffaatiif afaan Arabiiti. Afaan lamii caalama keessaa irraa jabaati. Kun afaan Islaamaa, kun afaan addunyaa fudhate. Waggaa 7 ol nu waliin dalaguu isaatiif ragaa xalayaa tana qopheessinee fi waa dubbachuu fi miti amma shahaadaa kennuuf malee antaraa kiyyeereef dubbadhee irraa bahe. Kanaaf shahaadaa tana kennuufiif afaan lamaanii dura afaan Arabaati.
ተክቢር ተክቢር።
Lammaffaan afaan Ingiliffaati. Jazakumullahu khairan wa ahsanallahu ilayk, jazakallah.